ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የሸህ ሰዓት ላይ ነው የምንገኘው። እንደተለመደው ከንባባቸው ሲያገላብጡ ካገኟቸው የተለያዩ ሀሳቦች፣ ቁም ነገሮች፣ ዋዛና ቁም ነገር ነው የሚባለው
የሚባል ነበረ በፊት አልፎ አልፎ። አሁን ይሄ ቲክቶክ መጣና ዋዛና ቁም ነገርን ወደ ራሱ ወሰደው
ቲክቶክ ትጠቀማለህ እንዴ?
በህግ አምላክ የዋዛና ቁም ነገርን እንትን ወሰደብን።
በጣም ለዛ ያላቸውን ጨዋታዎች፣ ቅሳዎች፣ በዛ ውስጥ ደግሞ በጣም በርካታ ዒበር ማለት አስተምህሮ ያላቸውን ነገሮች እያነሳሳን የኸሚሳችን ድምቀት እንደሆኑ ሸህ ከኛ ጋር እንግዲህ አሉ። አላህ ያቆይልን። አሁንም መግቢያችን ላይ በተወሰነ መልኩ ልናነሳው ሞክረን ነበር ኡስታዝና፣ አጠቃላይ የሀገራችን ጭፍግግ ያለ ድባብ ብዙ ደስ አይልም፣ ብዙ ምቾት አይሰጥም። ሀዘን አለ። ግዴታ ሀዘኑ እኛ ቤት መንኳኳት አይጠበቅበትም። ጠባን በማዕና አንኳኩቷል። በየቦታው ሰዎች ይወድቃሉ። ህይወት እንደ ቀላል ይቀጠፋል። አሁን እንደውም ሙግቱ ወደ ቁጥር አድጓል። ሰው መሞቱ እየተረሳ ምን ያህል ሰው ከየትኛው ወገን፣ ከየትኛው ሃይማኖት፣ ከየትኛው ብሔር፣ ጎሳ እያለ እንዲህ ባለ መልኩ ተሸንሽኖ እየመጣ ነውና ሰው መሞቱ፣ ሰው ድንገት በቃ በዋዛ ዝም ብሎ መገደሉ ምናምን ከዚህ በፊት ይሰማን በነበረው አይነት ድንጋጤ እየተሰማን አይደለም። አላህ እንደው ይሄንን የሀገራችን ሁኔታ በርደን ወሰላምን እንዲያደርግልን ዱዓም ያስፈልገዋል። በዚህ አጋጣሚ መግቢያችንም ላይ ስናነሳው እንደነበረው ጉዳቱ የሁሉም ነው፣ የሀገር ጉዳት ነው። ለምሳሌ በአየር ትራንስፖርት እየሄዱ የሆነ አውሮፕላኑ ቢከሰከስ ምናምን እኮ በጣም ከባድ የሆነ መነጋገሪያ፣ ባንዲራ ዝቅ ይላል፣
የዓለም መነጋገሪያ ነው እንጂ የሚሆነው።
ግን after all ሰዎች ናቸው፣ ከንብረትም በላይ ሰዎች ናቸው እና የሞቱት። ይሄ በጣም ከባድ የሆነ የሀዘን ስሜት አለው። እንደው አላህ ሀገሩን አማን ያድርገው። ሸህ፣ የሚሰማው የሚታየው ነገር ያሳዝናል ማለት ነው። ዱዓ እናደርጋለን ኢንሻአላህ። ምናልባት ስንወጣ እንደው አላህ ሀገሩንም አማን እንዲያደርገው። ልክ እነሆ ኸበር ላይ መሐመድ እድሪስ ካሳ ምንድነው ውስጥ ውጩ ውጭ ውስጡ ነው
ውስጥ ውጩ
አማን ይሁን ይላል፣ ላይታችሁ አማን ይሁን ይላል። እና የምር ዝም ብሎ ሲሰማ ቀላል የሚመስል ግን ከባድ ማና ያለው ሀሳብ ነው። መርሐባ ኡስታዝና፣ ከራማን እያየን ነበረ።
ከሀዘኑ መለስ ስንል ዛሬ
ባለፈው ሳምንት አዎ ከራማን አይተናል። የቀደመውም ሳምንት ላይ ከራማ እና ባለ ከራማዎችን ለማየት እየሞከርን ነበረ። ዛሬ ምንድን ነው የምናየው?
ያው በዛው ዙሪያ ነው፣ ከራማ ዙሪያ ሆኖ። ቢስሚላህ አልሐምዱሊላህ ረቢል ዓለሚን ሰላቱ ወሰላሙ ዐላ ረሱሊላህ።
አላሁመ ሰሊ ወሰለም ወባሪክ።
እና አቡ ሙስሊም ኸውላኒ አላህ ቁዋውን ባይሰጣቸው ከራማ ባይኖራቸው ኖሮ ትዳራቸው ፈርሶ ነበር። ቤተሰባቸው ተበትኖ ነበር። ትዳራቸው አደጋ ላይ ነበር። ሁላችንም ቢሆን ሰዎች ነንና በትዳራችን መካከል ጣልቃ ገብ ይኖራል። በስራ መካከል፣ በጓደኛ መካከል፣ በጎረቤት መካከል እንኳን በእኔና በእናንተ ሀታ በረሱል ቤት ገብቶ ነበር። ነቢያችን ቤትም ገብቶ ነበር በአይሻና በረሱል መካከል። ግን
ምንድን ነው የገባው? ጠላት ነው፣
ነገረኛ ማለት ነው።
ሒስድ ምናምን።
ሒስድ ነገረኛ ማለት ነው።
ሐዲሰል ኢፍክን ነው።
ሐዲሰል ኢፍክ እና ብዙ ትዳር የሚፈርሰው በውሸት ነው። ብዙ ቤተሰብ የሚበተነው ነገረኛን አሚን ብሎ በመቀበል ዙሪያ ቸኩለን የምንሰራቸው ነገሮች ሁሉ አደጋ አላቸው። አላህም ሱብሓነሁ ፈተበየኑ ነው የሚለው። ያውም ያ አዩሃ ለዚነ አመኑ ብሎ እናንተ በእኔ ያመናችሁ إن جاءكم فاسق بنبإ بخبر የሆነ ወሬ ካመጣላችሁ فتبينوا ይላል አላህ። አጣሩ፣ ውሸት ነው ወይንስ እውነት ነው የሚለውን ሳታጣሩ ውሳኔ ላይ አትድረሱ ይላል።
ሱብሓነላህ። ሸህ እዚህ ሀሳቦት ላይ ቁርአኑ ማለት ሲጋው የሚገርም ነው። አሁን ወሬኛ ወሬን ባመጣላችሁ ጊዜ ነው አይደል የሚለው። አሁን ወሬኛ ብቻ አይደለም ወሬን የሚያመጣው፣ እጃችን ላይ ያለው ሞባይል 24 ሰዓት ወሬ ነው የሚነግረን እና ተበዩን ማድረግ ላይ በጣም ሰነፎች ነን። እናየዋለን አለጡል ነው በቃ ማረጋገጥ ምናምን የሚባሉ ነገሮች totally ዋጋ እያጡ መጥተዋል። እና በቀጥታ አሁን ከምንገኝበት ዘመን ጋር የሚገናኝ ነገር አለው። ገርሞኝ ነው እሱ።
አዎ እና كفى بالمرء كذبا አሉ እኮ ነቢያችን ለሰው ለውሸታምነት በቂው ነው።
ሰለላሁ ዐለይሂ ወሰለም።
የሰማውን ሁሉ ማውራት፣
የሰማውን ሁሉ የሚያወራው ደግሞ ይሄ
የሰማውን ሁሉ ማውራት፣ ሀታ ያየውንም ሁሉ ማውራት ሳያጣራ ማለት ነው። አንዳንድ ጊዜ እውነት የሚመስል ውሸት አለ። አዎ። ስለዚህ ማጣራት ግድ ነው እንደ ሙስሊም ማለት ነው። ሀታ በግልህም በትዳርህም በስራህም ሊያጋጥም ይችላል። ቸኩለ በምንሰራው ነገር ታማኝ ሰራተኛህን ታጣለህ፣ ታባረዋለህ። ቸኩለ በምንሰራው ነገር ትዳርን ታፈርሳለህ፣ ፍች ይመጣል። እንግዲህ ሚስቱን በቃ ተፈታች ማለት ወሰዳት፣ አስወሰዳት ማለት ነው። እሷም ተቤቷ ወጣች፣ እሱ ሚስቱን አጣ። በምን? በነገረኛ፣
በወሬ።
በወሬ ህይወትም ሊጠፋ ይችላል። በወሬ እንዴት ህይወት ሊጠፋ እንደሚችል እናያለን።
ኡስታዝ፣ እውነትስ ቢሆን ማውራት ያስፈልጋል ወይ? የሆነ ቦታ ላይ አንድ ድርጊት አየን፣ የሆነ ነገር ተደረገ። ይህንን እንደው አንካሳ ዶሮ ሳይቀድመኝ ሄጄ ያንን ነገር ለማውራት መሮጥ
ግን ሁሴን ነው ከሸህ ምላሻቸው በፊት አሁን እኮ ሀዲስ እኮ የተባለው ሁሴን ነው ሐሰት ምናምን እኮ የሚል የለውም።
ምን ያስፈልጋል? እውነትም ቢሆን
ማለት የሰማውን ነገር ያወራ ሰው ነው አይደለ የተባለው። የሰማውን ሁሉ እኮ ነው የተባለው። ውሸታም ለመባል በቂ ነው ተባለ ያየውን ነገር። አሁን ደግሞ በተቃራኒው የሆነውንም ነገር መሰለን እኔ እናንተ የሆነበት ነን አነሳለሁ ሰልፊ አይደል ከሁሴን ጋር እንዲህ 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 እያንዳንዷን ሰከንድ እያንዳንዷን እኮ ነው።
የሆነን ትርጉም ለሌለው ነገር
ሰው እንዴት ቆይ የግል ህይወት የለውም እንዴ?
መሆኑማ ተተረጋገጠ እኮ ሆኖ ተተገኘ እኮ መፍትሄ ይፈለግለታል። ይህም ብለሃል አሉ። ምን ሆነህ ነው? ምን ቅር ብሎህ ነው? ምን ተበድለህ ነው? ይህን ልትል የቻልከው፣ ይህን ልታደርግ የቻልከው? መፍትሄ ይመጣለታል። ምን ሆነሽ ነው ይህን ያደረግሽው? ምን ሆነህ ነው ይህን ያደረግከው? መወያየት ይመጣል። ከተጣራ በኋላ ወደ ውይይት ይገባል።
ናም።
ያን ጊዜ ግን ተዛ በስተቸኩሎ የሚሰራ ነገር ወላ ቱጢዕ ኩለ ሐላፊን ነው። እኔንም አንተንም እሱንም ተመልካቾቻችንን ነው ይሄ ቁርአን የሚያናግረው። እናም በመሐላውን አስገድፎ የሚናገር ሀላፍተን ውሸታም መሂን ወራዳ ይላል። እና ሐማዝ መሻኢን ቢነሚም ነገር ከወዲያ ከወዲህ የሚያሳብቅ كلام بين الناس على وجه الإفساد ለመለያየት ሆን ብሎ አስቦ የሚመጣ ሰው አንድነታችሁ እንዳይፈርስ ቆም ብላችሁ እሰቡ። ሐሰን አልበስሪ ምን ይላሉ? من نقل إليك حديثا فاعلم أنه ينقل إلى غيرك፣ ለአንተ ያመጣልህ ከአንተም እንደሚወስድ ጥላትህ እንጂ ወዳጅህ አይደለም፣ ነገረኛ ተጠንቀቅ ይላሉ። እና ኢብኑል ሙባረክ ደግሞ ምን ይላሉ? ولد الزنا ይላሉ። የዚና ልጅ لا يكتم الحديث ይላሉ። ወንፊት አይቆጥርም። የሰማውን ያየውን አጣርቶ ማውራት ካልቻለ የሚያስተላልፍ ከሆነ የዚና ልጅ ለመሆኑ ምን ጥርጥር የለውም ይላሉ። عتل بعد ذلك زنيم ብሎታል አላህ።
ወሊድ ብን ሙጊራ።
ሙእሚን የሆነ ሰው ይህን ኃላፊነት መውሰድ ምህን ማወቅ አለበት። እንዲያው የምታወራውንና የማታወራውን፣ የምትናገረውንና የማትናገረውን ማወቅ መቻል አለበት። ለዚህ ነው እኮ من آمن بالله واليوم الآخر فليقل خيرا أو ليصمت።
أو ليصمت።
ዝምታም ኢባዳ ነው።
ሸህ እንደው ትንሽ ስለ ወሊድ ኢብኑ ሙጊራ ትንሽ ብናነሳ ደስ ይለኛል። በዘመኑ የነበረው ሀይባ፣ የነበረው ግርማ፣ በጣም ይፈራ የነበረ ሰው፣ በልጆቹ በሀብቱ በነበረው ንብረት እንግዲህ ማህበራዊ ደረጃው ቁረይሾች ውስጥ ካሉ ሹማምንት እንደ ትልቅ ነበር የሚነሳው።
ومهدت له ما لم
አዎ ብሎ አላህ ጠቀሰው።
ስፍር ቁጥር ሀብቱን ብዛት
እንደሚታወቀው ሱብሃንአላህ ወሰን አልነበረውም።
አልነበረውም።
መልእክተኛው ጋር ዓለይሂ ሰላቱ ሰላም መጣ። ከዛ የሱረቱል ሙደሲር ላይ ያለው ማለት ነው። ሀሳብ ተለዋወጣቸው። ሰማ፣ ቁርአንን ሰማ፣ ደጋግሞ ሰማ። አዎ ማለት በቃ ይሄ የአላህ ቃል እንደሆነ ምናምን ተሰምቶታል። ነገር ግን ለማስተባበል በቃ ሳሂር ነው አለ። የመጨረሻውን ማንም ሰው የሚለውን ነው እሱ ያለው።
قال إن هذا إلا
እኔ አሁን ከዚህ በላይ የሚገርመኝ እሱ ለዘመናት የደበቀውን የዘር ሐረጉን አላህ እሱ ላይ ትንሽ ቢነግሩን።
አጋለጠው። እናቱን ጠይቃት እኮ መሐመድ በ10 ነገር ባህሪዬን ነግሮኛል፣ ሁሉንም አውቃቸዋለሁ። አንዷ ግን ልትገባኝ አልቻለችም።
አለ። ቁርአን አይዋሽም፣ መሐመድ አይዋሽም አሉ።
ሱብሓነላህ።
እናቱን እኮ ሳንጃ በዞ እኮ ነው የጠየቃት።
ላኢላሃ ኢለላህ።
ዲቃላ ነው ብሎኛልና ከማን ነው ወለድሽኝ አላት።
ይሄን ሱብሓነላህ ነው እንግዲህ አይደል ቁርአን ውስጥ ያጋለጠው።
አዎ ዘኒም ብሎኛል፣ ሁሉም የኔ ባህሪ ነው። ችግር ልትገባኝ አልቻለችም። ዲቃላ ነኝ። አዎ በሙጊራ ስም ተጠራህ፣ በወልድ ተጠራህ እንጂ
በሙጊራ
ስም ተጠራህ እንጂ አሁን እኔ እንደ ላለመፍራት ብዬ ወለድኩልህ ብዬ በውሸት ነው የእሱ ልጅ አይደለህም አለች። እና ኩል እብኑል ሙባረክ ይላሉ። አብዱላህ እብኑል ሙባረክ እንግዲህ ታላቅ ታቢዒ ናቸው፣ ታላቅ ዓሊም ናቸው፣ ሙጃሂድ ናቸው። ምን አሉ? ولد الزنا لا يكتم الحديث አሉ። ማንኛውም ሴትም ሆነች ወንድም ወሬ አቀባይ ከሆነ ችግር አለበት። የዚና ልጅ የሐላል ልጅ አለመሆኑ ምልክት ነው ብለዋል። አብዱላህ ሙባረክ ናቸው። እናም إلى أن كل ما لا يكتم የማይደብቅ ሐዲስ ومشى بالنميمة النمام يفسد في ساعة ما لا يفسده الساحر في سنة።
ኢና ሊላህ።
አንድ ሟርተኛ ሙያውን እንጥፍጥፍ አድርጎ አንድ ቤት ለማፍረስ ቤተሰብን ለመበተን አንድ ዓመት ሰርቶ ያልተሳካላትን አንድ ነገረኛ በአንድ ሰዓት ይሳካላታል።
ሳሂር ዓመት የሚፈጅበትን።
አዎ፣ አንድ ነገረኛ በአንድ ሰዓት። እናም አላህም ጀነት እንደማይገባ متوعد بعدم دخول الجنة ነቢያችን በተናገሩት لا يدخل الجنة قتات ነው። አላህ ይቅር የማይለው ወንጀል ነው። ሶላት በመስገዱ፣ ጾም በመጾሙ፣ ሰደቃ በመሰደቁ፣ ሐጅ በማድረጉ ይቅር የማይባሉ ወንጀሎች ኢማሙ ዘሀቢ 43ኛ ወንጀል አድርገውታል። ወደ 70 ናቸው ወንጀሎች አላህ ይቅር የማይላቸው ከባኢሮቹ። እና ከነዛ ሁሉ 43ኛው ነገረኝነት ነው።
ነገር ማዋሰድ፣
ነገር ማዋሰድ አላህ ይቅር የማይለው ወንጀል። እናም وإن جاءكم فاسق بنبإ فتبينوا فتثبتوا ይላል። ለምን العجلة من الشيطان التثبت من الله። ረጋ ማለት አለመቸኮል አላህ የሚወዱ ይሄ ነው። መቸኮል ግን ለማንም አዎ أن تصيبوا كي لا تصيبوا ይላል።
ጥድፊያ ከሸይጣን ነው ይባላል።
የሆነ ውሳኔ ላይ እንዳትደርሱ قوما بريئين ንጹህ ሰዎች ላይ ገና ነገረኛ ሰምታችሁ ንጹህ ትዳርህ ላይ፣ ንጹህ ቤተሰብህ ላይ፣ ንጹህ ጓደኛህ ላይ የምትወስዱት ውሳኔ بجهالة መሀይብነት ነው፣ በመሀይብነት ነው። جاهلين بحالهم ሳታጣሩ ሳትጠይቁ أنتم بعدم العلم بالواقع ተጨባጩን ሳታውቁ لتصديقكم الكاذب ያ ያመጣላችሁ ሰውዬ ውሸት መሆኑን ሳታረጋግጡ እውነት መሆኑን በሰራችሁ ስራ فتصبحوا فتصيروا ከዛ በኋላ ያለው ህይወታችሁ ምን ይሆናል? على ما فعلتم نادمين በሰራችሁ ስራ ዘላለም ጸጸት ይላል። ምናልባት እንግዲህ በችኮላ ትዳራቸው የፈረሱ ሰዎች የበለጠ ሊገባቸው ይችላል።
በትክክል።
ቸኩሎ በሰሩ ስራ መቸኮል ህይወት ያስጠፋል። እጁ እንዲሰነዝር ያደርጋል፣ ያደባድባል፣ ያጋድላል፣ ያፈናክታል፣ ያፋታል።
የአንድ ደቂቃ የሁለት ደቂቃ ትዕግስት ማጣት ህይወትን በሙሉ ያመሰቃቅላል። ቀሪ ዘመን ላይ አብሮ የሚኖር ጸጸት ይኖራል። ወይኔ ምን አለ እንዲህ ባደረግኩ ኖሮ እያልክ በቃ ዝም ብለህ ህይወትን ጸጸት ስትፈተል ነው የምትኖረው።
አብሮ መኖር ላይ ሰው አብሮ መኖር ላይ ነብያችን ሰለላሁ ዐለይሂ ወሰለም ላይ አብዱላህ ብን መስዑድ ባስተላለፉት እንዲህ ሲሉ ተናገሩ።
ሸይጣን ደግሞ ያጋግላል።
እኔን እናንተን ሊያስተምሩ ነው። ነብዩ ነገር ቢያቀብሏቸው ነገረኛም የለ በዙሪያቸው ሀታ ሰው ናቸውና ቢቀበሉም ደግሞ የሚያርም ወህይ አለ፣ የሚያጋልጥ ወህይ አለ። አሁን የመጣልህ ነገር ውሸት ነው የሚል። እንደዛም ሆኖ ግን ምን አሉ? لا يبلغني أحد عن أحد አሉ من أصحابي በሰሃቦቸው ጉዳይ ቢላል ያናረገ፣ አማር እዛ ቦታ ዋለ፣ አቡበክር ይሄን ሰራ፣ ዑመር ያናደረገ ብላችሁ አንድ ሰው ወሬ እንዳታቀብሉኝ፣ ጓደኛ እንዳታሳጡኝ።
ሱብሃነላህ፣
شوف አንድ ሰው አልፈልግም። من قبل أحد شيئا አሉ مما أكرهه وأغضب عليه አሉ። እኔን ቅር የሚያሰኝ ነገር
የሚገርም ነው።
ያስቆጣ።
ጓደኞችን ሶሐቦችን አሉ።
ሱብሃነላህ። ዛሬ እኮ ተዘጋጅተን የምንሄደው እርሶን ለማስቆጣት ነው። ሁሴን እንዲህ አድርጎ ምለዎት እርሶ ሁሴን ላይ ቂም እንዲይዙ እኮ ነው፣ እንዲቆጡ እኮ ነው።
ይህን እኮ ነው የነገሩን እኮ ይሄ ነው። አንድ ሰው ቢላል ያናረገ አማር ያንን ሰራ፣ ዑስማን ያናረገ ብላችሁ እንዳትነግሩኝ። شيئا አሉ አንድ ነገር። ይሄ ማለት وهو عام في الأفعال والأقوال፣ ይሄን አለ ወይንም ይሄን ሰራ ብላችሁ እንዳታመጡልኝ። بأن شتم أحدا وآذاه፣ እከሌን እኮ እከሌ ሰደበው፣ እከሌን እኮ እከሌ ገፋው፣ እከሌን እኮ እስ በራሳቸው እንዲኮኑ ብላችሁ ሰሃቦችን እንደዛም የሆኑ አይደሉም እነሱ። እንደዛም ሆኖ ግን فإني አሉ أحب أن أخرج إليهم አሉ፣ እኔ ከቤት የወጣ ብዬ أخرج من البيت ሰው ነገር የደረሰው ሰው እኮ እከሌ መሐመድ ፈረጅ እንዲህ አለ ታሉት ሁሴን ቂም አርግዞ ነው የሚወጣው ተጎጆ ሲወጣ። ገና ቂም ነገር የደረሰው ሰው ቂም አርግዞ ነው የሚወጣው። ሲያገኘው አይኑ ማጉረጥረጥ ይጀምራል። ከቻለ ማሸሞር ይጀምራል። ካልቻለም ደግሞ በቃ ማጥነን ይጀምራል። በነገር የተሞላ ሰው ሀታ ዳር እሷም ብትሆን በሱ ላይ እሱም ቢሆን በሷ ላይ መጣነን ይጀምራሉ። አዎ በዚህ ምልክት ይታወቃል። እናም እኔ ጓደኞችን ሳገኛቸው አሉ ወአነ ሰሊሙ ሶድር፣
ሱብሃነላህ፣
ንጹህ ቀልብ፣
በንጹህ ልቦና እንዳገኛቸው እፈልጋለሁ አሉ ነቢያችን። በግል ጉዳይ ያናረገ ይሄን አረግ ብላችሁ እንዳትነግሩኝ። እንደው አጋጣሚ በዲን እንኳ ጉዳይ ሀታ በሸሪዓ ህግ የሚዋጡ ሰሃቦች ነበሩ። በየዋህነት ይሄ ሐራም ነው ይሄ ሐላል ነው የሚሉ ያ እንግዲህ አሳሳቢ ጉዳይ ነው። ይታወቃሉ። በቤታቸው፣ በመንደራቸው፣ በሰፈራቸው ሰዎች ይታወቃሉ ምን እንዲያደረጉ። ያንም በኹጥባ ማባሉ አቅዋሚን አንዳንድ ሰዎች አሉ በዑሙም ነው የሚናገሩት። እንደዛና እንደዚህ የሚሉ ከፋፍለው አይገዙም።
በጅምላ አንድ ላይ የሚናገሩት
በዑሙም ነው። እንዲህ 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 የሚያደርጉ አሉ አሉ። በቁርአንና በሐዲስ የሌለ ህግ የሚዋጡ አሉ አሉ። ህጋቸው ተቀባይነት የለውም ይላሉ። እንግዲህ ሰዎቹ ስማቸው ጠፍቷቸው ነው፣ ሰፈራቸው ጠፍቷቸው ነው፣ ይታወቃሉ። ያም ደግሞ በዲን ጉዳይ ስለሆነ ነው። እናም እስ በራሳቸው ሶሃቦችን እንዲተዳረጉ ብላችሁ እንዳትነግሩኝ። አዎ እኹዋ የሐቂቃ እኹዋ ይሄ ነው፣ ወንድማማችነት ጓደኝነት ማለት ነው። ቤተሰብም እንደዚህ ነው፣ ኡስራም እንደዛ ሲሆን ነው። አለዛ ኢማን የሌለው ሰው ይህንን ቀድሞ የማያውቅ ሰው አንድ ቀን ነገር የመጣ ጊዜ የመጣለታ ትዳራቸው በቀላሉ ይፈርሳል።
ይገርማል። በጣም ጥሩ።
ከፍታ ቆይታ በኋላ እንምጣ ኡስታዝ።
በዋናነት ስናነሳ የነበረው ሲሆን ጉዳያችን አሁን ነገር ማዋሰድ ጋር ምናምን የመጣ ይመስላል። ከሱ በፊት ስለ አቡ ሙስሊም ስናነሳሳ ነበረ። 2 ሳምንት አንስተናቸዋል። ቤት ያፈርሳል ማን ወሬ ነገር እያለን ነው። እሳቸውም አላህ አግዟቸው የከራማ ሞገስ
የገባ እንዳላወቃቸውን አላህ በትዳር የገባን አይኑን ያዝልኝ
ያው መብራቱ ይሄዳሉ። ሄደ እንግዲህ በኋላ ሴትዮቱ መታ እንደው መልሱልኝ ብላ ተመለሰላት። ይሄ አህለል ከራማ ስለነበሩ ነው። እንግዲህ ከራማ የሌለው ሙእሚንና ጥርስ የሌለው ጅብ አንድ ነው ማለት እኮ ይሄ ነው። ቤትህ ይፈርሳል ነው እየተባለ የነበረው እንደሱ ነው። ተመልሰን ቀሪ ነጥቦችን ደግሞ ኢንሻአላህ መመልከታችንን እንቀጥላለን። አብራችሁን ቆዩ ውድ ተመልካቾች። ተመልሰን መጥተናል። የተወዳችሁ ተመልካቾች ለይሉ ጁምዓ ነው ፕሮግራሙ፣ ኸሚስ ምሽት ሰዓቱ የሸህ ሰዓት ነው። የከራማን ፈድል እያየን እግረ መንገድ ግን ወሬ ማዋሰድ፣ ነገር ሳያጣሩ የሆነ ነገር መስማት፣ እንደሰሙ ለ action ወይም ደግሞ ለእርምጃ መጣደፍ ምን ሊያስከትል እንደሚችል ነው እያየን የነበረው። እዚህ ጋር ትንሽ ቆም ብለን ዘመኑ ወዳለበት መንፈስ መምጣት ያለብን ይመስለኛል። አስለን እንደው ሸህ ነገር ማዋሰድ እንዴት ነው define፣ እንዴት ነው የሚተረጎም? ምን ማለት ነው? ነገር አንድ ሰው ነገር አዋሳጅ ነው፣ መሐመድ ፈረጅ ነገር አዋሳጅ ነው ሲባል ምን ስላደረገ ነው? ለምሳሌ ኸይር አስቤ የሆነ ሰዎች እርስዎን ለማጥቃት ሳም የሆነ ነገር ለመስራት የሆነ ጉዳይ ሲሸርቡ ሰማው፣ መጥቼ ያንን መንገሬ ነገረኛ ያሰኘኛል ወይም ነገር አዋሳጅ ይሄ ጀነት የማይገባው ወይም ደግሞ ኢማሙ ዛሀቢ እንዳነሱት ከሰባዎቹ ትልልቅ ወንጀሎች 43ኛ ደረጃ የተሰጠው ወሬ ማመላለስ የጀነትን ሽታ አያገኝም የተባለው አይነት መደብ ውስጥ ነው ምገባው? ምንድን ነው ወሬ ማዋሰድ እንዴት ነው የሚበየነው?
እውነት እንኳ ቢሆን ያ የሰማውና ያየው ነገር አገርን የሚጎዳ፣ ሰላምን የሚጎዳ፣ ትዳርን የሚጎዳ ነገር ከሆነ ያ እየተመከረ እየተወራ ያለው ነገር ተው ብሎ ተቃውሞውን ይዞ ማሳየት አለበት።
ሰዎቹ
ያንን አልቻለም።
ተው አይበጅም ብሎ።
እሺ፣ እሱን አልቻለም።
ይህን ታልቻለ ደግሞ ለዘመድ አዝማድ አለ ሊቆጣቸው የሚችል፣ ሊገስጣቸው የሚችል። ያም ታልቻለ ደግሞ የሚመለከተው ክፍል አለ።
በዚያ መሀል ግን ሰው ቢጎዳስ?
በዚህ አሁን ይሄ procedure እኮ ማለት እዚህ ዘመን ላይ የሚሰራ አይደለም። እኔ የሆነ ነገር ሳገኝ እርሶ ጋርም እኮ አልመጣም። አሁን ፌስቡክ የሚባል ነገር አለ፣ social media መአት platform ኦች አሉት። አንዱን መርጥና እዛ ላይ እጽፋለሁ። انتهى الأمر፣ በቃ انتشار ያደርጋል።
بما كسبت أيديهم ብሏል። እንግዲህ እጃችን ሁሉም በጻፈው ሁሉም በሰራው አንዱም ገደለ ሌላውም ጻፈ፣ እጃችን ጠይቃ ብለን እንሰብ ብቻ ነው። እኛ ሙስሊም ሙእሚኖች ነን። ሲጽፍ እጃችን ምን መጻፍ እንዳለበት፣ ስናወራ መላሳችን ምን መናገር እንዳለበት፣ ስንሰማ ወሬ ጆሮአችን ምን መስማት እንዳለበት መምረጥ ካልቻል ምንድነው ትርጉሙ? የማመን ትርጉሙ ሙእሚን መሆናችን ምኑ ላይ ነው? አማኝ መሆናችን አላህ ነው። ረቂብና አቲድ ያለባችሁ ብሎ አላህ ከምንም በላይ
እሱም አረቂብ ነው አላህም ራሱ።
ስለዚህ አማኝ መሆናችን ምኑ ላይ ነው? አማኝ መሆናችን ምኑ ላይ ነው?
ጥሩ፣ የሚጠቅም ነገር ከሆነ የእርሶን ቤት ለማዳን፣ ሀገር ለማዳን፣ እንግዲህ አሁን ስለ ካሰፋ ተቋማትን ለማዳን የሆነ ድርጅት ይኖረዋል።
ለሰውየው መንገር፣
ሁሴን ድርጅትህ እንዲህ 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 አይነት ጥቃት ሊደርስበት ነው ብዬ መጥቼ መንገሬ ነው ወሬኛ አያሰኝም አይደል? ይሄኛው ይሄ ትንሽ ኢጃቢ ስላለው ማለት ነው።
ጥንቃቄ
አሁን እኮ እመጣልሃለሁ፣ ለዙር እመጣለሁ።
Okay፣ በጣም ጥሩ። ስለዚህ
ሰለፎቹ ወደ ሲደርሳቸው ምን ያደርጉ ነበር? ቀጥታ ሰውየውን ይዘው ይሄዳሉ።
ተናጋሪው
ተናጋሪ እንዳያጋልጡት አይደለም። እንደ አጋጣሚ መንገድ የተገናኙ መስሏቸው ገለል ይሉና ጓደ መሐመድ ፈረጅ እንዲህ እንዲህ ብለሃል አሉ፣ እንዲህ እንዲህ አድርገሃል አሉ፣ ስለ እኔ ይሄን ይሄን አውርተሃል አሉ፣ ምን ታይቶህ ነው? ምን መስሎ ታይቶህ ነው ይላሉ።
ያወራው ሰው ጋር ይሄዳሉ ነው።
አዎ፣ ያወራው ሰው ዘንድ ይነግሩት፣ ጠይቁታል።
እሺ።
ይሄንኛው ያው ያጋልጡኛል ብሎ አልፈራም፣ እንትን አልሰጋም፣ እሳቸውም አያጋልጡትም። ሰውየው የሚታይበት ምልክት አለ ይላሉ። ብሎ ከሆነ የመንተባተብ የመደናገጥ፣ አዎ ሰዎች ሲሉ ሰምቼ እኔም ብያለሁኝ ሊል ይችላል።
ድንጋጤ፣ ፍርሃት፣
ወይንም ደግሞ ሐሰትም ሊል ይችላል። በሁኔታው ታያለህ። ያማን ቀን ዘመድህ ነው፣ ያማን ቀን ጎረቤት ነው። አብራችሁ በልታችኋል፣ አብራችሁ ኑሯችኋልና አዎ እንግዲያስ ታላልክ ወይንም መስሎ ተታየህ እኔ የምጠይቀህ ጥሩ ነበረ፣ ትወው አውፍ እንባባል።
ይሄ የሰለፎቹ ነው።
በሰለፎቹ ነው። እኛ ሰነፎቹ ነና ማለት ነው። እኛ ሰነፎቹ ነና፣ ቢያንስ ስንፍናችን እንኳን እንወቀው። ወይንም ደግሞ ያ ያልከው በእኔ ጉዳይ ያልከው እንኳን ሐቀን الذي قلته في حقا فغفر الله لي፣ አላህ ይቅር ይበለኝ፣ ስለ እኔ ይህን ይህን ብለሃል አሉ። አንተ እንደምትለው ከሆነ አላህ ይቅር ይበለኝ። አዎ ወይንም ደግሞ ስለ እኔ የተናገር ከሆነ ባጢል ከሆነ አላህ ይቅር ይበልህ።
ሱብሓነላህ። ይቅጣህም አይደለም፣ አላህ ያዋርድህም አይደለም።
ይቅጣህም አይደለም፣ ስለዚህ ሶዕቡ ትልቁ ችግር ይላሉ፣ ጓደኛ መያዝ ቀላል ነው፣ ትዳር መያዝ ቀላል ነው።
ማሰንበት ነው ከባድ።
እሱ ነው ከባድ፣ ማቆየት ነው ሶዕቡ ትልቁ እሱ ነው። ወዲያው መሰረዙ ቀላል ነው፣ ማቆየት ግን ከባድ ነው። ለዚህ ነው እኮ የአቡበክርን ሲዲቅ እና በረሱል ጓደኛ 62 ዓመት እኮ ነው ያቆዩት። 61 ዓመት አቡበክር ሲዲቅ እና ነብዩ 2 ዓመት ነው ብልጫቸው። ነብዩ ሲያልፉ አቡበክር ሲዲቅ 61 ዓመታቸው። ነገረኛ ሳይመጣ ቀርቶ ነው ዘግተውት ነው። አትግቡብኝ ስላሉ የሚያመጣም የለም። እኛ መቀበል ተጀመርን ግን ይመጣሉ ነገሮች። ለምሳሌ እንዴት እንደሚያጋድል ሐማለተል ሐጦብ ተብሏል። ነገር ሐማለተል ሐጦብ እንጨት ተሸካሚ አላት እኮ የአቡ ለሀብ ሚስት። እንጨት ምንድን ነው ስራው? እሳት ማቀጣጠል ነው። ነገረኛ ነገር ነው የሚያቀጣጥለው የሚያጋግለው። እናም ሐማለተል ሐጦብ ተብሎ ተተርጉሟል። عمل النمام أضر من عمل الشيطان። ተነገረኛ በላይ ሰይጣን አይደለም፣ የሰይጣን ይሻላል።
ነገረኛ ይበልጣል።
ከሰይጣን ጉዳት
ነገረኛ
የሚያደርሰው ጉዳት ይበልጣል።
ሱብሃነላህ።
ለምን ነገረኛ ያፈላችላትን ቡናዋን እየጠጣች የቀረበላትን ምግብ እየበላች ነው የምትለኩሳት በነገር። አንተንም እንደዚሁ አብሮህ እየበላ አብሮህ እየጠጣ ነው።
ነገር የሚለኩስ ሰው ሆኖ ነው። ሰይጣንሳ يوسوس في صدور الناس። ይሄኛው በቀጥታ ነው፣ ያኛው በስውር ነው። ዘመድ መስሎ ነው እንዲህ የሚያደርገው። እናም ይሄኛው لأن عمل الشيطان بالوسوسة وعمل النمام بالمواجهة። ቀጥታ ሰው መስሎ ጓደኛ መስሎ አጠገብህ አብሮ እያለ አቀባይ ስለሆነ በጣም ይጎዳል። እሱ ከሰይጣን በላይ ማለት ነው።
ወዳጅህ ነው፣ ዘመድህ ነው፣ ቀባሪህ ነው።
አዎ። እናም እንዴት እንደሚያጋድል እንዴት እንደሚሳካለት ለማየት እንሞክር።
በእጅህ በልተዋል፣ በእጅህ ጠጥተዋል።
ኢማሙ ዘሀቢ አልከባኢር የሚባለው ኪታብ አላቸው። ትላልቅ ወንጀሎችን ወደ 70 ዘርዝረው አስቀምጠዋል። እዛ ላይ حكاية أن رجلا رأى غلاما يباع። ድሮ ባሪያ ይሸጣል አይደል? እንደ ሙያው በውድ የሚሸጥ አለ፣ በርካሽ የሚሸጥ ባሪያ አለ። እና ሰውየው ባሪያው ሲሸጥ እዛ አገኘውና ግዙኝ፣ ሙያው ጎበዝ ነው፣ ብዙ ችሎታ ያለው ነው፣ እንደዛም ይችላል እንደዚህም ይችላል ሲል ገዡን አጎመዠውና ስንት ልግዛ? ሁሉን ነገር ይችላል፣ ስራ ያልከው ሁሉ ይሰራል አለው። ግን አንድ ነውር አለበት አለው። ምንድን ነው ነውሩ? ትንሽ ነገረኝነት አለበት፣ የሰማውን አይቆጥርም፣ ይህ ችግር አለበት አለው። አይ እኔ የስራ ችሎታ ካለው ችግር የለም፣ እኔ ተባሪያ ጋራ ሚስጥር የለኝም ብሎ ገዛው። ናቅ አደረገው። ነገረኛ ናትናቀው ነው።
አፎን ኡስታዝ፣ ነገረኛ ስንል ትዕቢት ጋር ምናምን ይገናኛል አይደል? ይሄ ሰው ነገረኛ ነው ስንል
ነገረኛ ያስባለውን ምስጢሩን ልነግርህ ነው።
نعم፣ አይ أصلا term ኡ እንደው ቃሉ ነገር አዋሳጅ እያልን ብናወራው ነው ጥሩ።
ወሬ አመላላሽ።
ነገረኛ ስንል ወሬ አመላላሽ ማለት ነው። ነገረኛ
ያለውንም ያመላልሳል የሌለውንም ይፈጥራል እንጂ ጨማምሮ ነው እኮ።
አዎ እሺ፣ እንደሱም ከሆነ ነገረኛ የሚለው ምን መሰሎት ሼኽ?
ትዕቢተኛ፣
ትዕቢት፣ ነገር የሚፈልግ ጸበኛ ማለት ነው። ለጸብ የተጠጋ ነው። አማ ያኛው ግን በጣም ወሬ አዋሳጅ ነው እንዳሉት ሐሰት ፈብርኮም ሰዎችን ከሰዎች ጋር ለማጋጨት ይሞክራል።
ማጋጨት እሱ ነው።
ለኳሽ ነው እሱ።
እሱን ነው ምን እያልን ያለው።
አዎ ነገረኛ ስንል ግን እንደሱ አይደለም ማለት መርሐባ።
ይሄን ነው ይሄኛውን ነው። እና ናቀው፣ ስራ ሰጠው። ስራውን በተሰማራበት እያሰራ እየሰራ ያስደስተዋል። ግን ውሎ ታደረ በኋላ ጥቂት ካለቃው ጋራ ዋላ አደረ፣ ተከራረመ በኋላ ለሚስቱ ነገር አደረሰ፣ ለኮሳት። ምን ብሎ ከአንቺ ሌላ ትዳር አለው لا يحبك አላት። ፍቅሩ እንደዛኛው አይመስለኝም፣ የዛኛው ቤት ፍቅር ይበልጣል አላት።
አንቺ ጋር ዝም ብሎ ይመላለሳል።
አሁን ተመልከት፣ ኢማኗ ቀጭን ነበርና አሁን እዚህ ላይ ሸረሸራት። እጅ ወዶ እርግጠኛ ነህ? አዎን አላት። ሰይጣን ደግሞ ከውስጥ ምን አላት? እንዲህ እንዲያው ቤት መመገቡ የቀረው እኮ ለዙ ብሎ ነው፣ እውነቱን ሳይሆን አይቀርም አላት። ከውስጥም ወስውሱ ከውጭም
من الجنة والناس ማለት ሐቂቀት
ይሄ ነው እኮ። ተቀናጁ ሁለቱ አሸነፏት። አንድ ሁለት ለአንድ ማለት ነው። ሁለቱንም أعوذ بالله ብላ መበታተን አቃታት። ከበደ እጅ ሰጠች። ሰውየውም ሲደነግጥ አየና እኔ መድኃኒት አሰርሻለሁ አላት። አዎ ባልሽ ጨርሶ እንዳይሄድ ተመልሶ እንዲመጣ አላት።
አገልጋዩ
አገልጋዩ አገልጋይ ማለት ነው።
እሺ
እኔ አስመጣልሻለሁ ችግር የለም አላት። ፊቱ ወደ አንቺ እንዳዞር አደርጋለሁ አላት። እና ምንድን ነው የምታደርገው? መድኃኒት ይሰራ። ምንድን ነው መድኃኒቱ? እሰራልሻለሁ አለ። ስራልኝ፣ material ያስፈልገኛል። ምንድን ነው እሱ? የጺሙ ፀጉር አላት። ይሄማ ሽርክ ነው ማለት ትል ነበር ተውሂድ ቢኖራት ኑሮ ኢማን ቢኖራት። አሁን የጺሙ
እኔ እኮ ያለችው መስሎኝ
በጺሙ ፀጉር ነው የሚሰራው መድኃኒቱ አላት። እና የጺሙን ፀጉር ማግኘት ነበረባት። ባሏ የምትወደውን ባሏን ለማግኘት ለሽርክ እጇን ሰጠች ማለት ነው። አሁን ሲተኛ ነበር ጺሙ መቁረጥ የነበረባት። እሷን ካሳመነ በኋላ እሱን ሄደና ደግሞ ምን አለው? እመቤቱ ተቆጥታለች፣ ተናዳለች። አንድ ወጣት ጋር አግኝቻታለሁኝ፣ ይህን ሰውዬ ታልገደልኩ እያለች ነው፣ ታርዲሃለች፣ ተጠንቀቅ አለው። فإن لم تصدقني አለው
ማታ ጠብቃለሁ
ጺምህን ስትቆርጥ
እማታምነኝ ከሆነ አለው لا تنم ፈተናውም አለው
ኢና ሊላህ አላህ ፈተናው ማለት
ተዝናንተህ እንዳተኛ አለው። ፈተናውም የተኛ ምሰል አልገባህም መሰል።
አይንህን ጨፍን እንጂ አተኛ ነው። አይ ምንድን ነው የሚባለው? ይሄ ተኛ እንጂ አታንቀላፋ አለው።
አታንቀላፋ ግን እንደው የተኛ መስል አለ አይደል?
ኢና ሊላህ።
አንድ ነገር ይዛ አልመጣች እንደሆነ እኔ ውሸታም ነኝ አለው።
ያ አላህ።
እሱንም አዎ ተመልከት፣ እንደዛ አድርገ አደረገው። ማየት ግዴታ እየሆነበት መጣ። ተጠራጠር። ከመጠራጠርም አልፎ እንደው ዓይንህን ጨፈን አድርግና ጠብቃት ትመጣልሃለች አለው።
እሺ ሲገዛውም የተነገረው ነውሩ ትዝ አላለውም።
አልትዝም አላለው። አሳማኝ ነገር አመጣህ አቀረበህ።
ለነገሩ
እስቲ ይሄን ሰው ነገረኛ ነው ተብያለሁ፣ እስቲ ልፈትነው ብሎ ተኛ። ሲተኛ ተውስጡ من تحت لحيته አላት። ከውስጡ ተጢሙ ጠጉር ነው ተውስጥ ነው የምትቆርጨው አላት። እዚህ ተጫፋ አይደለም።
ለእሱ ደግሞ ታርዳለች።
የድሮ ደግሞ መቀስ የለም ሁሴን።
ቢላዋ ነው።
እኔ እንኳን አሁን ልጅ ሆነን የተላጨንበት እንደ ቢላዋ ነገር ነበረች፣ ትንሽ ነገር ነበረች። የአሁኑ መቀስማ ቢሆን እንዲቆረጥ ትቆርጣ ትገላገላለች። ስለዚህ ቢላዋ ነገር ነው። እዚህ ጠጉሩን ይዛ እንዲህ ስትል ጠብ አድርጋት። እቺ ሴትዮማ እኔን ገላ ሌላ ልታገባ ወስናለች ብሎ ሰይጣን አበረታታው፣ ነጠቃት። እሷን አረዳት፣
ኢና ሊላሂ ወኢና ኢለይሂ ራጂዑን።
ገደላት። በዚህ መልኩ የተገዳደሉ፣ የተፋቱ፣ የተለያዩ ብዙዎች ናቸው። እንግዲህ መንስኤው ይሄ ነው። መሞት ነበረባት አልነበረም። ይሄ ሁሉ እንደገና ሞተች። ተሞተች በኋላ ሸፋፈነ። ድንገት ታማ ሞተችብኝ አለ፣ አስወራ። ብቻውን አይቀብራት። የእሱም ዘመዶች መጡ፣ የእሷም ጎሳዎች መጡ። ሁሉም ተገናኙ።
እንዴ ለኳሽ ደግሞ አለ እንጂ ዋናው ምን ሰርቶ ይበላል?
ሁሉም ተገናኙ። ከተገናኙ በኋላ ደግሞ ሁሉም ተገናኙ። ከተገናኙ በኋላ ለቅሷቸውን እያለቀሱ ሊቀብሩ ሲሉ ለአንደኛው ሹክ አለው ደግሞ፣ አንተ የዘመዳችሁን ጀናዛ አስክሬን አተውም እንዴ? ገሏት እኮ ነው። ሁሉ ከተሰባሰበለት በኋላ ከዛ ወገን ተለያዩ፣ ተጨፋጨፉ። ያ ነገረኛ ዳርዳሩ አንድም ድንጋይ አልተወረወረበትም። የሰው ቤት አፍርሶ ሰው አስጠፍቶ እና شياطين الإنس አለ። ስለዚህ ትዳራችሁን አታፍርሱ። ብዙ ወንድሞች ትዳራቸውን አፍርሰዋል በወሬኛ ብዙ እህቶች ተቤታቸው ተፈናቅለዋል።
በወረኛ።
ብዙ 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 አንድ ላይ የሚሰሩ ሰዎች
ሽርክ ሆነው እየሰሩ በመሀል እንደዚህ ይገባል፣ ለኳሽ ይገባል።
ሆነው የሚሰሩ ሰዎች እና ታማኝ ሰራተኛን ታጣና ሌባ ታመጣለህ። ስለዚህ ታማኝ ሚስትን ትፈታና እየየ ሲሉ መኖር ነው። እሷም እንደዚህ ትቤቷ ወጥታ ትዳሯን አፍርሳ እየየ ሲሉ መኖር ነው። የዚህ መፍትሄው ምንድነው? ቆም ብሎ ማሰብ። ጥል እንደማይመጣ የለም። ሰውም ሰይጣን አለው፣ የስውርም ሰይጣን የመጣውን ሁሉ ማመን የለብንም።
በጣም የሚገርም የሚያስተምር ታሪክ ነው። የእውነት በጣም በርካቶች ወደኋላ ወደ ራሳችን ህይወት ተመልሰን በእንዲህ አይነት ለኳሽ ሰዎች የተሳሳትናቸው ብዙ ነገሮች የሉም። እስቲ ለማስታወስ እንሞክር። ከወዳጆቻችን ጋር፣ ከስራ ባልደረቦቻችን ጋር፣ ደግሞ አለፍ ሲልም በወላጅና በልጅ መካከል፣ በባልና በሚስት መካከል እንዲህ አይነት ነገሮች ተፈጥረዋል። በእርግጠኝነት ብዙዎቻችንን ቤት ያንኳኳ ህመም ነው ይሄ። ቆም ብለን እናስተውል፣ እናስብ። አሁን ይሄ ለኳሽ እንግዲህ የለኮሰው ሁለት ሰዎች ቤት ውስጥ ነበር። ከዛ በኋላ አልፎ ይኸው ቤት አፈረሰ፣ ወገንና ወገንን ሁሉ ሲያጋጭ ነበረ። ሄዶ ሄዶ በጣም የሚያስተምር አጋጣሚ ነው ቀደም ሲል የሰማ ነው። የነውር ትንሽ ደግሞ የለውም እንደሰማሁት ከሆነ የቱንም ያህል tough ቢሆን ወሬ አመላላሽነቱ ብቻ ከታወቀ እንደውም ዋና ችግር እንዳለበት ማሰብ ያስፈልጋል። ማዕናቱ አሁን እንዲህ አይነት አገልጋይ እንደዚህ እንደ ለኳሹ አይነት አገልጋዮች አንዱ social media ው ነው ብዬ ነው ማስበው። ኸበር ይመጣል፣ በተለያየ አጋጣሚ ይመጣና ቤተሰብ በሙሉ ያመሰቃቅላል። ፋታ ረፍት ወስደን ተመልሰን እንመጣለን። በያላችሁበት ጠብቁን።
ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁሙዓ ነው ፕሮግራማችን። ኸሚስ ምሽት የኡስታዝ ሰዓት ላይ ያለ ነው። እንግዲህ ነገረኛ ወሬ አመላላሽ ላይ ነበር፣ ስለዚያ ነበር እያወራን ያለ ነው። የዘመኑ ወሬ አመላላሽ እጃችን ላይ በገንዘባችን ገዝተን ከፍለን በየቀኑ ነገር እንዲያመላልስልን ወሬ እንዲያመላልስልን data እየሞላን የምንጠቀጥቀው ስልካችን ነው። ከዚህ ጥንቃቄ እንድናደርግ አደራ ጭምር እያልንም ጭምር ነው። ኡስታዝ ወደ ጀመሩት ሀሳብ
እና መቸኮል ካለብን ወደ ለአምስት ወይ ለስድስት ነገር ነው መቸኮል። አጅርም አለው በነዛ ነገር መቸኮል። ከነዛ ውጭ ያለው ግን من الشيطان ነው። العجلة من الشيطان። እና ሰለፎች ሷሊሆች ለአምስት ነገር ወይም ለስድስት ነገሮች መቸኮል ግን ሱና ነው፣ ኢባዳ ነው ብለዋል። የመጀመሪያው ምንድን ነው? ለተውበት መቸኮል ነው። ለተውበት መቸኮል ሞት ሳይቀድም። ሁለተኛው ምንድነው? እዲያ መክፈል ነው። እዲያ
ለመክፈል መቸኮል፣
ለመክፈል መቸኮል፣ ራስን ማዘጋጀት፣ ለእዲያ መጨነቅም እንደ መክፈል ይቆጠራል። ማሰብ፣ ባለዲያን ሰው ሲያገኙ ማፈር፣ ይቅርታ መጠየቅ፣ ማፍጠጥ፣ መገላመጥ ሳይሆን ስለዚህ ያገኙትን መክፈል ይሄ ትልቅ ኢባዳ ነው በራሱ። ምክንያቱም እያለው አልከፍልም ማለት ዙልም ነው ብለዋል። مطل الغني ظلم ብለዋል። እንደ ቀማኛ ነው የሚቆጠረው። ስለ መክፈል ሲገባው ይቅርታ መጠየቅ ሲገባው የሚገላመጥ ከሆነ ቀማኛ፣ እንደ ዘራፊ እንደ ቀማኛ ነው የሚቆጠረው። ስንት ሆናለህ?
ሁለት።
ሁለት። ሶስተኛው ሰው ተሞተ እንግዲህ አላህ ይርሐመው፣ መጠየቅ በቁም ነው። ማሳከም፣ መጠየቅ፣ መርዳት በቁም ነው። ተሞተ በኋላ እንግዲህ ሞተ አላህ ይርሐመው ዱዓ ማድረግ ነው።
ቶሎ መሸኘት።
ቶሎ መሸኘት።
ሶስት።
አዎ፣ አሁን የምናሳድረው ምን ዘመድ ይሆንናል?
ምንም።
ጀናዛ ማንገላታት ነው እንጂ ምንም አይጠቅምም። ሶስት ሆነ። አራተኛው ደግሞ ልጅን መዳር ነው። ልጅቱም እምቢ ማለት የለባትም። ቤተሰብም ደግሞ እምቢ ማለት የለባቸውም። ባትወድም ተገዳም ቢሆን መደፈር ይመጣል፣ መታለል ይመጣል። ወላ አባትና እናት ቤተሰብም መዳር አለባቸው። ልጅቱም እምቢ ማለት የለበት፣ እድሜም ይሄዳል። ስለዚህ የመጣውን እድል መጠቀም፣ ወደ ለጋብቻ መቸኮል ጥሩ ነው። ያ ማለት እንግዲህ ተማይሆን ጋር ተጋባ ማለት አይደለም።
ከነገረኛ ጋር በተለይ።
ሌላ እሳት አመጣ ቤት ውስጥ።
ግን የእድሜ ዘልዛላ ነው ይሄዳል። ሁሉም ነገር ካለፈ በኋላ ሽበት ብንነቅል ልጅነት አይመጣም።
ሱብሃንአላህ።
የመውለጃም ጊዜ አለው፣ የማግቢያም ጊዜ አለው፣ የመጠየቂያም ጊዜ አለው።
ሁሉም በጊዜው ሲሆን ያምራል።
ሁሉም በጊዜው ሲሆን ነው የሚያምረው። ይሄድ ችላ ባይባል ጥሩ ነው። ሌላ መዘዝ ይመጣል። ሌላ አላህ ያመጣውን እድል አሳልፈን እንደገና በኋላ ደግሞ ብንለው እሺ ላይል ይችላል። ሌላ አራት ሆነ።
አራት።
አምስተኛው ለእንግዳ ለመጣ እንግዳ ቤት ያፈራ ነገር ማቅረብ ቶሎ። እንደ ፈረንጅ እንዲህ በልቶ መጥቷል አይባልም። ሁሴን ቤት እንግዳ ከመጣ ሰዓት አሳልፏል የሚባል ነገር የለም።
ያለውን ነገር
ይሄ የፈረንጅ ሱና ነው።
እንዴት ምሳ ሰዓት አልፎ መጥቶ
ሰባት ጊዜ የሚለፍ እንግዲያ ነው።
ያለውን ነገር
እሱ መንገድ ላይ ነው፣ ጉዞ ላይ ያለው። በልቶ መጥቷልም አይባልም። ቤት ያፈራውን ማቅረብ ትልቅ ሱና ነው።
በሀገራችን ቡና እና ጀበና ሊያቀርብል ቡና
ቶሎ ማቅረብ። ቤት ያፈራውን ነው የምለው። ካለው ቢያርድለትስ ለእንግዲያ ማረድ ሽርክ ነው እንዴ? ቢያርድለትስ ሽርክ ነው እንዴ? ነብዩላህ ኢብራሂም እኮ አረዱ። ሁለት ወይም ሶስት ሆነው ቢመጡ ደስ አላቸውና አረዱ። ወይፈን ለዛውም ዶሮ መሰል በሬ ወይፈን አረዱ። ወይፈኑ ያረዱት እኮ ለእንግዶች ስለመጡ እኮ ነው።
ተሽሪፍ ነው።
ተሽሪፍ ነው፣ ሸረፍ ነው። እና ጠባብሰው አቀረቡ፣ ብሉልኝ አሉ።
መላኢኮች ናቸው።
አለመብላታቸውን ሲያውቁ ነው እንደገና መላኢካ መሆናቸውን ያውቁት። ስለዚህ ተዚህ የበለጠ ነገር አለ እንዴ? እና بعجل سمين ይላል እኮ አላህ ሲናገር፣ ወይፈኑን የሰባ ወይፈን አረደ ይላል አላህ።
ደንደን ያለ።
ደንደን ያለ ካለ ብታርድ ችግር የለውም። ግን ቤት ያፈራውን ማቅረብ፣ ካልታረደልኝ አልበላም ካለ ውጣ ሊማት ትችላለህ፣ ማባረር ትችላለህ፣ መብትህ ነው።
ለእሱም መፍጠን ያስፈልጋል። ምናልባት ለማባረር መቸኮል ስለተባለ።
ያ የሰውየው አቅምና ፍላጎት ነው። መጀመሪያ ካለህ አትደብቀው። እዛ ፍሪጅ ስጋ እያለ አንተ ሽሮ ታቀርባለህ እንዴ? ይሄ ኺያና ነው፣ ማታለል ነው።
አንዳንድ ሰው ግን
ጓዳ ማር እያለ ሌላ
ሰውየው መጣ ብሎ መደበቅ ምናምን
ድህነት ተዋራለህ እንዴ?
አለ እኮ አይደል? ሰው ሲመጣ የምንደብቅ ሰዎች እኮ አለ።
አይ በረካ የለውም የቤት። አላህ ታዘበ እኮ።
አስለን ይሄ ሰውዬ ደግሞ እንላለን እኮ።
من آمن بالله واليوم الآخر فليكرم ضيفه።
ናም።
እንግዲያውን ያክብር ነው። እንግዲያ መቀበል ትልቅ ነገር ነው። ነቢዩላህ ኢብራሂም እኮ እንደው አላህ ባመጣልኝ ሲሉ ሳይመጣ ተቀረ ፍለጋ ይሄዳሉ ጎዳና መንገድ። አንድ ምስኪን አንተው ነው እንደገና ያን እንግዲህ አድርገው አብረው የሚበሉት። እንግዲያ ከመጣልህ በርን አትዝጋ፣ ያለን አትደብቅ። ቤቱ ያፈራውን አቅርብለት። በልቶ መጥቷል። የምሳ ሰዓት አይደለም አሁን፣ የራት ሰዓት አይደለም። ይሄ የፈረንጅ ነው። አምስት ሞላል። ከዛው ሳቢቁ ቢል ኸይራት፣ ማንኛውም ኸይር ነገር አጅር ሊያስገኝ የሚችል ነገር፣ ሰው የታመመ መጠየቅ፣ የተጣላ ማስታረቅ ሊሆን ይችላል። ሶላት ለጀማዓ ሊሆን ይችላል። ሰደቃ ሊሆን ይችላል። የቲሞቹን አቅመ ደካሞቹን መርዳት ሊሆን ይችላል። መቀዳደም ባለብህ ነገር ላይ መቀዳደም፣ መቸኮል፣ መቀደም የለብህም፣ መቅደም አለብህ።
ለኸይር ስራ
ለእነዚህ ነገሮች መቀዳደም ጥሩ ነው፣ አጅር ነው፣ ኢባዳ ነው። እንደ ጾምን እንደምንጾመው እንደምንሰግድ ተጾምና ከሶላት ተለይቶ አይታይም። ከዛ ውጭ ያለው ምን ሸይጣን ነው። አንዳንዱ ሰው ከሆነ እየሰማሁ ነው እንጂ አይቼም አላውቅም። ስራ ውሎ እኮ ሚስቱን የማያምን ስልክ የሚጎረጎር አለ ይላሉ። ማን ደውሎላት ነበር? أعوذ بالله من الشيطان الرجيم። مسلم هذا مسلم ولا مجرم። ሳይተማመኑ ነው የተጋቡት። ስለ መተማመን ላዚም እንዲህ አጋጣሚ በምታምናትና በምታምነው ባሏ መካከል ጣልቃ ተገባም ደግሞ በኒ አደም ናት፣ ሰው ናት። ተሳስታም እንኳ ከሆነ ለማን ነው መቆጣት ያለብህ? የራስህን ጉዳይ ወደ ጎንተህ ለአላህ ብለህ። ነቢያችን እኮ አይሻ ዝና ሰራች ተብሎ ታሙ እኮ፣ ሰው ናቸውና እሳቸውም በእሳቸው ላይ ያለፈ ነገር ነው፣ እኛን ለማስተማር ነው አላህ ያቀድ የመጣ ይሄ ነገር። ግን ሰው ናቸውና እሳቸውም ቀየም አሉ። አልተደባደቡ፣ አልተሳደቡ፣ አልተገላመጡ፣ ዝም አሉ። ብቻ ገርበብ አሉ። አንተም ማድረግ ያለብህ ነው። አንድ ነገር ከሰማህባት ቢያንስ ኩርፊያ እስከሚፈጅ እስከሚያልቅልህ ድረስ፣ አዎ፣ ንዴት እስከሚበርድ ድረስ፣ አዎ፣
ዞር ማለት፣ ገሸሽ ማለት፣
የብቻ ማደር፣ ያ ወተደር ማለት አይደለም። ወጥቶ ማደር ይቅርና ወጥቶ ማምሸት ሌላ አደጋ ነው፣ ነገር ያባብሳል። ኮረፍ ብለህ ኩርፊያ እስከሚፈጅ ድረስ ነገሩን አጣረው። ይሄን ሰምቻለሁና ይሄን አድርገሻልና ብሎ የሚወሰድ እርምጃ ጥሩ አይደለም። መተማመን መተማመን ነው። ስለዚህ በተቅዋ የተመሰረተ ትዳር እስከሆነ ድረስ መታረም ያለበት ያው ነው። አይሻ ምን አሉ መጨረሻው ነብያችን ሰለላሁ ዐለይሂ ወሰለም? አይሻ ወህዩም ቆረ፣ 40 ቀን ቀረ አይደለም። ስለዚህ ሰው ነሽና ልጅ ነሽና ወጣት ነሽና ተሳስተሽ ከሆነ እስቲግፋር አድርጊ ነው ያሉት። ሹፍ አላህ ጋር ለመጣላቷን ያሳስባቸው። ከዛ በኋላ ብታምን ኖሮ ብታረገው ኖሮ ትዳር በትዳር የመቀጠሉ ጉዳይ የማይሆን ነው። እሱ ምን ነው ነቢያቶች ዝሙት ሰሪ ጋር አላህ አያጋባቸውም። የነብይ ሚስት ልታሸርክ ትችላለች። የነቢይላህ ሉጥ ሚስት፣ የነቢይላህ ኑህ ሚስት ሙሽሪክ ናቸው። ቀልባቸው በሽርክ ተበክሏል፣ ግን ዚና አይሰሩም። አንድ ነቢይ ዚና የምትሰራ ሴት አግብቷል ማለት ያከፍራል በራሱ። ምን ነው አላህ አያገናኛቸውም ተነጃሳ ከእንትኗ ጋራ ማለት ተዝሙተኛ ጋራ። እና አይሻ ምንድን ነው ያሉት? እስተግፊርላህ፣ አላህን ይቅርታ ጠይቂ ተሳስተሽ ከሆነ ነው ያሉት። አየህ፣ ስለዚህ እኔ እንዴት ደፈረችኝ እንዴት እንዲህ አረገኝ አይደለም የተባባሉት። ቅድሚያ ለአላህ ሰጡ። እናም ሆና ውሸት እንደሆነ ቁርአን ወርዶ አስታረቃቸው። አይሻ ቤትና ረሱል ቤት አይሻና ረሱል ትዳር የገባ አንተና እኔ ትዳር የማይገባበት
ምክንያት የለም።
ምክንያት የለም። ሁላችሁንም ቤት በፈረሰ ቤት አዎ በተለያዩ ትዳሮች ባለትዳሮች በእህቶቻችሁ በጎረቤቶቻችሁ ተነዛ ተማሩ። ለመውደቅ አፋፍ ላይ ያላችሁ ከመውደቃችሁ በስተፊት፣ ለመፋታት አፋፍ ላይ ያላችሁ ከመፋታታችሁ በፊት የተፋቱ ሰዎች ምን ተጠቀሙ? ሳቁ ወይንስ አለቀሱ? የተለያዩ ሰዎች ምን ተጠቀሙ? አዎ የተገዳደሉ የተደባደቡ አሁን ምን ሆነህ ነው የታሰርከው ብትለው አዎ በእጅ ሰው ጠፍቶብኛል። ለመሆነ ተናድጄ ምን ነው በነገር እኮ ነው አብዛኛው።
ሰይጣን አሳሳተኝ ይላል።
ምንድን ነው የሰው ዓይን ያጠፋለ፣ ጥርስ የሰበራለ፣ የደበደበ አለ፣ የገደለ አለ። ያ ሁላ ቢጠየቅ ሰይጣን አሳስተኝ ይላል። ሰው መሰል ሰይጣን ነው። ስለዚህ ሀቢልና ቃቢልን ማጋሏል። ድሮ ጥንት የመጀመር ነው። ምን አለ ቆም ብለን ብናስብ፣ ግንፍልተኛ ባንሆን፣ ለነገረኛ በር ባንከፍት የተሻለ ነው ይላሉ።
በጣም ጥሩ ነው። ይሄ ከምቀኝነት ጋርም በተወሰነ መልኩ የሚገናኝ ነገር አለው።
أول من عصي الله به በሰማይም በመሬትም ለመጀመሪያ ጊዜ አላህ ትእዛዝ በት ተወነጀለበት ወንጀል ይሄ ምቀኝነት ነው።
እንደሱ ማለት ነው። በጣም የሚገርም ነው።
እና ደግሞ ሰዎች በትዳራቸው ቆንጆ ከሆኑ ምቀኛ
እሱን ለማንሳት ነው የፈለኩት እሱን ነው።
አይተኛም። አይተኛም።
ቤተሰብ ወጥቶ ሲገባ፣ ሲፋቀር፣ የሆኑ አመታትን ሲሻገር፣ ሲወልድ፣ ንብረት ሲይዝ ምናምን እረፍት የሚያጡ ደግሞ ሰዎች አሉ።
በዚህ ዙሪያ እንደው እኔና እናንተ የምናወራው የደረሰባቸው ቢዋሩ ብዙ ትምህርት ይመስለኛል።
ስለዚህ ሀሳባቸውን
ዛሬ ጸጸት ላይ ያለን ሰዎች በትዳራችን እንዲህ አጋጥሞናል፣ በስራችን እንዲህ አጋጥሞናል፣ እንደኛ እንዳትሆኑ ጥሩ አይደለም፣ ተሳስተናል። ስለዚህ እኛን ያየ እንዲያያችሁ ቢሉ የበለጠ ተሻለ ነው።
ለዚህ ሳምንት ብቻ የሚሆን አሁን ሼክ ያነሱት በጣም ጥሩ ነገር ነው። እንዲህ ደርሶብኛል፣ እንዲህ ያለ ነገር ተከስቷል፣ እኔ ህይወት ውስጥ እጸጸታለሁኝ፣ እንዲህ በማድረግ ነው ይሄ የተፈጠረው ብሎ ለሌሎች ሰዎች ማስተማሪያ እንዲሆን እስቲ ይሄንን 9282ም ላይ መላክ ይቻላል በ text፣ በድምፅ ደግሞ መልእክታቸው አንዳንድ ጊዜ ስሜት ከጽሁፍ የበለጠ በድምፅ ይመጣልና
በ0935 76 36 75።
ድገመው።
0935 76 36 75 ላይ ሀሳባችሁን አስተያየታችሁን እንዲደርሱብናል። 0935 76 36 75 ደግማችሁ ድገም ስላለኝ ነው እንግዲህ ከፊት ለፊት ሀሳባችሁን አስተያየታችሁ በዚህ ስልክ ቁጥር ብትነግሩን መልሰን እዚሁ እያቀረብን ሌሎች እንዲማሩበት ከዚህ በኋላ ሌሎች በዚህ አይነት ስህተት ላይ እንዳይወድቁ ኢንሻአላህ ለማስተማር ጥረት እናደርጋለን።
ይሄ አንዱ በር ነው። ደግሞ በአካል መጥቼ የምናገረው አለም የሚልም ተመልካች ካለ እድልም እንሰጣለን። እንደዛ ለቀጣዩ ሳምንት መጥቼ እንደው የደረሰብኝ ያለፍኩበት መንገድ ለሌሎች ሰዎች ምሳሌ መሆን ይችላል፣ ያስተምራል።
ደውላችሁልን
እኔ እየጸጸተኝ ነው፣ ተምሬያለሁኝ ከስህተቴ፣ ሌሎች ሰዎች ደግሞ እንዲማሩ መጥቼ የምናገረው ነገር ይኖረኛል የሚልም ሰው ካለ እድል እንሰጣለን።
ኸይር በዱዓ ሀገሩን አማን ያድርገው።
አላህ ሀገሩን አማን እንዲያደርገው፣
ዳር ድንበሩን ከዳር ከሰሜን እስከ ምስራቅ ከምዕራብ እስከ ደቡብ ባለው ሁሉ ሀገሪቷ ሰላም እንድትሆን ያስፈልጋል። ኡስታዝ፣
የንጹሃን ደም መፍሰስ እንዲቆም፣ ነገረኛ፣ ሸረኛ፣ ወሬኛ ደግሞ ከህይወታችን ገለል እንዲል
እንጃ ሜዳ።
አዎ።
አሚን።
አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم يا حي يا قيوم يا ذا الجلال والإكرام، اللهم صل وسلم على محمد وعلى آل محمد طب القلوب ودوائها وعافية الأبدان وشفائها ونور الأبصار وضيائها يا رب العالمين أرحم الراحمين. سلمنا مع السالمين نجنا مع الناجين ولا تهلكنا مع القوم الهالكين። አገራችንን ሰላም አላህ ያርግልን። አገራችንን ሰላም አላህ ያርግልን። يا رب العالمين የተበደለም ታለ እንደ በደሉን አውጥቶለት ወደ ሰላም አላህ ያወርድልን። የበደለም ክሶ የተበደለም ተክሶ እርቁን ሰላሙን አላህ ያወርድልን። ሽማግሌውን አላህ ይላክልን። ገላጋውን አላህ ይላክልን። يا رب العالمين أرحم الراحمين ሰላሙን አላህ ያውርድልን። በላኡን አላህ ያንሳልን። በላኡን አላህ ያንሳልን። يا رب العالمين የምናየው የምንሰማው ኸይር አላህ አድርገው። አገራችን ሰላም ነበረ። ሶሪያንም አየን፣ ሉብናንም አየን፣ ማን ነው ኢራቅንም አየን። ያስፈራ ነው መጣ ወደኛው መጣብን። አላህ ሰላሙን አላህ ያውርድልን። ሰላሙን አላህ ያውርድልን። የተዞለመ ሰው ካለ ሐቁን አላህ ያውጣለት። ሐቁን አላህ ያውጣለት። ፍትሁን አላህ ያውርድልን። ፍትሁን አላህ ያውርድልን። በአንድነት በዛት በሲፈቱ በጁድ በከረሙ ይሁንበት። ኸይር አላህ ያሰማን። ኸይር አላህ ያሰማን። يا رب العالمين يا أرحم الراحمين. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو كريم تحب العفو فاعف عنا. اللهم يا حي يا قيوم يا ذا الجلال والإكرام سلمنا مع السالمين نجنا مع الناجين احفظنا بالإسلام قائمين واحفظنا بالإسلام قاعدين واحفظنا بالإسلام راقدين ولا تشمت بنا عدو ولا حسيد يا رب العالمين. اللهم نسألك الهدى والتقى والعفاف والغنى. اللهم إنا نسألك الهدى والتقى والعفاف والغنى. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم
صل وسلم. የተወዳችሁ ተመልካቾቻችን ፕሮግራማችን አልተጠናቀቀም። በቢስሚከ ነህያ ንዑስ ፕሮግራማችን ከኡስታዝ በድር ጋር ተመልሰን እንመጣለን። በያላችሁበት ቆይታችሁ የተዋበ ይሁን።